እስማኤል።
ቁርአኑ ላይ ያለው ነው።
Yeah፣ እንዲከናነቡ የታዘዙበት ምክንያቱ ምንድን ነው? ይህ እንዲታወቁና እንዳይደፈሩ ለመሆን ነው ይላል አይደለ?
አዎ።
እንዲታወቁ ነው ሲል ምኑነቱን ነው የሚታወቁት?
እኮ ልልህ የፈለግኩት ነገር መጀመሪያ እኮ አታስቁመኝ ሀሳቤ ልንገርህ ስልህ አልነበረ? ያ ነገር ምንድን መሰለህ፣ እንኳን የሌላ እምነት ተከታይ ሆኖ አይደለምና አንድን ቁርአን እኔ መተርጎም አልችልም። ምንድን ነው የሚለው ቁርአን ላይ እንደዚህ ዝም ብሎ ተነስቶ ማለት ነው።
እኛ እንቀጥልበት። የሚችል ሰው ይገባል። Mute ያዝ በቃ። ቁርአን እኔ እንድችል ለእኔ ስለሚፈቅድልኝ እኔ መተርጎም እችላለሁ። ሱረቱ አልአንቢያ አያ 17 ላይ እኔ እንድተረጉም ቁርአንን ይፈቅድልኛል። ቁርአን ራሱ ሱራ 16 43ኛው አያም ይፈቅድልኛል። ሱራ 10 94ኛው አያም ይፈቅድልኛል። Anyways እዩ፣ እዚህ ጋር አይን አለን፣ ጆሮ አለን፣ ጭንቅላት አለን፣ እናስተውላለን። ሂጃብ የሚለብሱበት ምክንያቱን ሲያስቀምጥ ይህ እንዲታወቁ ነው ይላል። ይህ እንዲታወቁና በባለጌዎች በቅንፍ አድርገው እንዳይደፈሩ ለመሆን በጣም የቀረበ ነው ይላል። So ሂጃብ የሚለብሱበት ምክንያት በቀላሉ እንዲለዩ እንዲታወቁ ነው ይለናል። ሐዲሱን ክፈተዋል። ዑመር ሳውዳን አውቋታል አላወቃትም? ዑመር used to say that እንትን በለው the prophet እንትን ብሎ no፣ ከዛ በፊት አወቃ የሚለው part ላይ ያሳየኝ።
Highlight ላድርገው።
I have recognized you ምን ይላታል? ለይቼሻለሁ እያላት ነው አደለ?
Yeah, ኦማር addressed her and "I have recognized you" ይላታል። አውቄሻለሁ O ሳውዳ ይላል ማለት ነው። መሐመድ ኦማር አውቋት ለይቷት ለምን ስለሆነ እንደውም ይናገራል። እሷ ካካዋን እያለች ነው። እሷ ረጅም ስለሆነች፣ she was tall lady።
በምንድን ነው ያወቃት? ያወቃት በቁመት ብቻ መለየት ይቻላል። ስለዚህ ቁርአኑ debunk ይሆናል ማለት ነው፣ ውድቅ ይሆናል። ምክንያቱም ሂጃብ መለበስ ያለበት እንዲታወቁ ነው በሚለው sense ከመጣ ዑመር already ገና ወይንም ሂጃብ ሳለብስ ወይንም ሂጃብ ለብሳለች አውቋታል ማለት ነው። መለያ ከሆነ ሂጃቡ እንድትታወቅ ከሆነ ዑመር አስቀድሞ ሂጃብ እቺ ሴት ሳለብስ አውቋታል ወይንም ደግሞ ሂጃብ ለብሳለች ማለት ነው። ሂጃብ እንዲወርድ ለምን ይፈልጋል ዑመር ማለት ነው? ለምን ይጠይቃል? Okay፣ ሂጃቡ አልወረደም ያኔ ሂጃብ አልለብስም ካሉን ደግሞ ሂጃብ ለመታወቅ ከሆነ ዑመር እኮ ገና ሂጃብ ሳለብስ ሴትየዋ አውቋታል። ስለዚህ ዑመር የነቢዩ ሚስት ሊደፈር ነበር ማለት ነው። በቁርአኑ መሰረት እንዳይደፈሩ ነው የሚለን። እስማኤል ምትለዋለህ?
እንትን የመጨረሻ በቃ ጄኔራል የሆነ ሀሳቤን ተናግሬ መውጣት ስለምፈልግ ነው። ቢበዛ 2 ደቂቃ ከታገስከኝ ማለት ነው።
ሐዲሱ ላይ እና ቁርአኑ ላይ የምታወራው ምክር ብዙም አያስፈልገንም። አሁን ሰዓት ስለሌለን ሐሙዲ ይቀጥላል። አንተ ማታ ከሆነ
አንድ ነገር ነግሬ ለመውረድ ፈልጌ ነው።
ሐዲሱና ቁርአኑ ላይ አውራ፣ ለእኔ ሳይሆን ሐዲሱና ቁርአኑ ላይ።
አይ፣ ለሁሉም፣ ለእኔም ለአንተም ለሁላችን ጠቃሚ ነገር ስለሆነ።
ሐዲሱና ቁርአኑ ላይ ሐዲሱና ቁርአኑ ላይ።
ከሀዲሱና ከቁርአን ውጭ 1 ደቂቃ ብቻ ሀሳብ ተናግሬ መውረድ ፈልጌ ነው።
አዳመጥነ እኮ፣ ረጅም ሰዓት አዳመጥነ፣ ምክር ተቀባበልን።
1 ደቂቃ እሺ፣ 30 ሰከንድም ቢሆን ልናገርና እንትን ልበል። ገብቶሃል?
እሺ፣ ምንድን ነው?
ምን ልልህ ነው የፈለግኩት፣ እኔ ክርስትናን ማንቋሸሽ ወይንም እንትን መዝለፍ አልችልም። ማለት እንኳን እኔና የኢትዮጵያ ሕዝብ
Bro, mic ያዝ በቃ። 9:30ን ክፈትለት፣ 9:30ን ክፈትለት። አላህ ይህንን ብሎ ያንቋሽ። Actually ክርስትናን ላንቋሽ ብትል አታንቋሽሸው። ምክንያቱም ንጹህ የሆነ በክርስቶስ ደም ላይ የታነጸ ስለሆነ ክርስትና። ተውባ አያ 30ን ክፈተው። 9:30 አያ 30ን ክፈትለት።
እኔ እኮ ቁርአኑንም ተወው አንዴ፣ ቁርአኑና እንትኑን ተወውና
አንብብ፣ ይሄንን አንብብ። አላህ ያጥፋ ማለት ምርቃት ነው እንዴ? ፕሮፓጋንዳችሁ እኮ ነው የሰለቸን እኛ። አንብብ ይሄንን እሺ። ክርስቲያን ብሎ እየሰደበኝ አንተ ካላህ ትሻላለህ፣ አንተ ከመሐመድ ትሻላለህ። ቁርአንህን ቀደህ ጣለው ወይንም በዚህ እየተመራህ እኛ ክርስቲያንን አንነካም አትበል። አንብብሽ፣ ይሄንን አንብበው፣ አትፈርበት። ያላ ቃል ነው ብለህ ትመራበት የለ፣ አንብበው።
አነበዋለሁኝ እኮ።
አንብበው፣ እሺ አንብበው። Go ahead፣ አንብበው፣ አትሸማቀቅ። ይህንን አላህ እንድትመራበት በየቀኑ እንድትለው ያዘዘህ ነው። ክርስቲያኖችን አላህ አጥፋችሁ እያልክ እንድትራገም፣ እንድትሳደብ። አንተ እኮ ጥሩ ልትሆን ትችላለህ። አንተ ጨዋ ልትሆን ትችላለህ። ደግሞም እንደዛ ነገር እንደሆንክ እየተሰማኝ ነው። ግን ይሄ ያስከው መመሪያ ትክክል አይደለም። ከፍጥረታት ሁሉ መጥፎ ይለኛል። ክርስቲያኖችን ጠርቶ አላህ ያጥፋችሁ ይለኛል፣ ስሜን ጠርቶ። በዚህ እስከተመራ ድረስ አንተን በዚህ ኮረጆ ውስጥ በዚህ መጽሐፍ አይን ነው ማየህ።
የሚሻለው ነገር በቃ እኔ ሙሉ በሙሉ ማለት በዚህ ተነሳሽነት ቁርአን ከነ ትርጉሙ መማር አለብኝ መጀመሪያ ባይ ነኝ።
መልካም፣ ጥሩ።
ያው ጤነኛ አእምሮ ስላለኝ ማለት ገና ወጣትም ልጅ ነኝ። መጽሐፍ ቅዱስንም ቁርአንንም በንጹህ በጥላቻ ሳይሆን በንጹህ አእምሮ ሁለቱንም መማር አይሻልም?
መልካም፣ ጥሩ።
ከዛ ግን ልልህ የፈለግኩት ነገር የቁርአኑን የሁሉን እንተውና እኔ ክርስትናን ማጠልሸት አይቻልም። ሙስሊሞች ሁሉ ሆነው ክርስትና ማጠልሸት አይችሉም። ምክንያቱም ከ2 ሚሊዮን በላይ፣ ከ2 ቢሊዮን በላይ follower ስላለው ማለት ነው። አታቋርጠኝ፣ አንዴ ልጨርስልህ።
ይህንን የቁርአን ክፍል ቀደህ ትጥለዋለህ? ሙስሊሞች አትበላ። እስልምና እንደዚህ ብሎ የተነሳ ሃይማኖት ስለሆነ አንተ personally እኔ እንደዚህ እያልክ አውራ፣ ራስን ችለህ።
እኔ personally እሺ።
ሙስሊሞች ስትል ነቢይ፣ ቆይ አዳምጥ። ሙስሊሞች
እሺ፣ personally ላውራ።
እስማኤል፣ ሙስሊሞች ስትል ነብይህን ያካትታል። ነብይህ ደግሞ ምን ብሏል? ክርስቲያኖች በአላህ ፊት ምንድናችሁ ብሎናል? የተጠላችሁ፣ ከምን ከሴጣንም በላይ የተጠላህ ነን ብሎኛል። Even የኢትዮጵያ ክርስቲያኖችን ጠርቶ ማርያም ቤተክርስቲያን ያላችሁ፣ የኢትዮጵያ ቤተክርስቲያን ያለቻችሁ በአላህ ፊት እናንተ ከሴጣንም በላይ መጥፎ ናችሁ ብሎኛል። So ራስን ቻልና እኔ እንደዛ አይደለም፣ አልሳደብም፣ አልናገርም ብለህ ቀጥል።
ራሴን ችዬ ልናገር እና እኔ ክርስቲያንን ማጠልሸት ወይንም እንትን ማለት አልችልም። ምክንያቱም ፕሮፌሰሮችም በጣም ትላልቅ አባቶችም በጣም ብዙ ንጡቅ የሆነ አእምሮ ያላቸው ከ2 ቢሊየን በላይ follower ያለውን እምነት በእኔ አንደበት ላጠለሸውም ብላ ላጠለሸውም ሊጠለሽም አይችልም። እና አንተም በዛው reverse ከዚሁ ያልተናነሰ ወይንም እሺ ሙስሊም ትንሽ ነስ 1.8 ቢሊየን follower ያለውን ሙስሊም ሺ ጊዜ ሺ ጊዜ ስታወራ ብታድር አታጠለሸውምም፣ ጫፉንም አነካም አደርስምም። ስለዚህ respectful መሆን አለብህ። የኔም መጨረሻ አላቅም። እኔ ምን ሁኜ እንደምሞት አላቅም። እኔ ወንጀለኛ ነኝ፣ ደካማ ነኝ ብዬ ነው የማስበው። ስለዚህ እኔ አሁን ትክክለኛውን መንገድ ይምራኝ ነው የምለው። ስለዚህ አንተ ትክክለኛውን መንገድ ለምድርህም ለሰማይህም ቢሆን ታንደበትህ ጥሩ ነገር እንዲወጣ እንትን መጣር አለብህ። ምክንያቱም ሙስሊሞች እንደዛ ቢሉህ እንደዛ ብለህ መመለስ አትችልም። እኔ እኮ መጀመሪያ ነግሬሃለሁ ስገባ እምወቅሰው በነገራችን ላይ አሁን የመጡ ሙስሊሞች ናቸው አንተ ጋር እየተከራከሩ ያሉት።
እስማኤል።
ነባር ትክክለኛ ሙስሊሞች እንደዛ አይነት ነገር ጭራሽ አያውቁምም። ሲጀመር ቁርአን የተበረዘውን ቁርአን ነው እያነበብክ ያለኸው። ይህንን ደግሞ ለማለት ሙሉ በሙሉ ለማለት በቂ እውቀት መያዝ አለ።
የተበረዘ ነው ስትል አንተ ያልተበረዘውን ያዝና ና እስማኤል፣ እንወዳለን። ቀጥተኛው መንገድ ይምራኝ ብለሃል። Actually ሱረቱ ፋቲሃ 26 ላይ አላህም ቀጥተኛውን መንገድ ምራኝ ብሎ ይጸልያል። ምክንያቱም እንደሚጸልይ ደግሞ ምሽካተ መሳቢ 21 እስከ 48 ላይ ዓለም ከመፈጠሩ በፊትም አላህ ጸሎት የሚያደርግ ስለሆነ፣ እንዲሁም ደግሞ ራሱ መሐመድና መሐመድም ያው ቀጥተኛው መንገድ ስለጠፋብህ actually እኔ የሆነ ከቀደሙ ነቢያት የተለያየው አይደለሁም፣ በስህተቱ ስለሆን እችላለሁ ብሎ የሚያምን ስለሆነ በእኔም ላይ በእናንተም ላይ ምን እንደሚደረግ አላቅም ስላለ 46ኛው 29 ላይ፣ ሱራ 46 ማለት ነው፣ እንዲሁም ደግሞ 34ኛው ሱራ አያ 24 ላይ እናንተ ወይንም እኛ፣ እናንተ ወይንም እኔ በተሳሳተ መንገድ ውስጥ ነን በላቸው ብሎ አላህና መሐመድ ተመካክረው እናንተ ወይንም እኛ ትክክለኛ መንገድ ውስጥ አይደለንም የሚል confusion ውስጥ ነው ያሉት። ነገር ግን ትክክለኛ ለመሆን ብቻ ሳይሆን ደግሞ ሱረቱ መርየም አያ 71 ላይ ሁላችሁም ወደ ገሃነም ወራጅ እንደሆናችሁ ተናግሮታል። ለዚህ መፍትሄው ምንድን ነው ከተባለ ታዲያ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት፣ ሕይወት፣ መንገድ የሆነው ክርስቶስ ነው። ቀጥተኛው መንገድ እናውቃለን ማለት ነው። ያን ቀጥተኛ መንገድ ሰላም የሚሰጥ፣ ሰላም እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ያለውን ክርስቶስን invite አድርጋለሁ።